ሰላም ጤና ይስጥልኝ የአንገር ሚዲያ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ሶስት ዋና ዋና ከዩቲዩብ ስኬት የሚያርቁ ነገሮች ናቸው። Subscribe ማድረጋችሁ እንዳይረሳ፣ ከወደዳችሁትም like አድርጉልኝ፣ ያው ስለሚጠቅመኝ እና የዩቲዩብ አልጎሪዝም ደግሞ ለሌሎችም ስለሚያደርስልኝ ማለት ነው። የምታደርጉልኝ ከወዲሁ አመሰግናለሁ። ወደ ሀሳቡ ልግባ። የመጀመሪያው perfect እስኪሆኑ መጠበቅ ወይም ደግሞ ብቁ እስኪሆኑ መጠበቅ ነው። ምንም ይፈጠር ምን ሀሁ ብለህ መማር እስካልቻልክ ድረስ መጻፍ ልትችል አትችልም። ሀሁ ብለህ መማር መለማመድ መቻል አለብህ። ዘለህ ጥሩ ተናጋሪ ልትሆን አትችልም። ዘለህ flow ያለው ሀሳብ ልታስተላልፍ አትችልም። Even storytelling እንኳን ላያምርልህ ይችላል። እመነኝ፣ ሀሁ ብለህ ስትጀምር ግን ከላይ ያልናቸው ነገሮች ሁሉ ቦታ ቦታቸውን ይይዙልሃል። ተአምር በሚመስል ሁኔታ የአንተ ገንዘብ ይሆናሉ። ከላይ ያልናቸው ነገሮች ለምሳሌ storytelling ያምርልሃል፣ flow ያለው ሀሳብ ማስተላለፍ ትችላለህ፣ ጥሩ ተናጋሪ ትሆናለህ። ሁለተኛ ባላችሁ ነገር አለመጀመር፣ ባላችሁ ነገር መጀመር አለመቻል ወይም ደግሞ material እስካሟላ ማለት ስኬታማ YouTuber እንዳንሆን የሚያደርገን ሁለተኛው ችግር ነው ይሄ። ስልክ ካላችሁ ደህና ስልክ እስከምገዛ፣ ደህና ስልክ ካላችሁ desktop እስከምገዛ፣ desktop ካላችሁ PC እስከምገዛ። ይሄ በጣም ትልቅ እና ተራራ የሚያክል የብዙዎች YouTuber ኦች ችግር ነው። ዩቲዩብ እንግዲህ ዓለም ላይ በሚሊየን የሚያክል ዩቲዩብ አለ። ነገር ግን ስኬታማዎቹ በመቶ ሺህ ቤት ብቻ ነው እንጂ 100 ሚሊዮን የተከፈተው በሙሉ ስኬታማ አይደለም። So ባላችሁ material መጀመር መቻል አለባችሁ። ከሂደት በኋላ payment ሲጀምር success እየሆናችሁ ስቱዲዮ even ስቱዲዮ እስከ መገንባት ድረስ ትሄዱ ትችላላችሁ። ስልክ ታሟላላችሁ፣ ካሜራ ትገዛላችሁ። አሁን ባላችሁ ነገር መጀመር መቻል አለባችሁ። በተለይ ደግሞ ተማሪ ከሆናችሁ do it immediately፣ ባላችሁ ነገር ብቻ። ሶስተኛ ደግሞ በዙሪያችሁ ያለውን ሰው መፍራት፣ it may be friends፣ families፣ ሌላም ሌላም ሰው። እነዚህን ሰዎች መፍራት ወደ ስኬት እንዳትሄዱ ጠፍንጎ የሚይዛችሁ ሌላ ችግር ነው። እንደውም አንድ የተሳካለት TikToker ምን ብሎ ሲናገር ሰማሁት። ቲክቶክ እንደጀመርኩ መጀመሪያ አካባቢ 40 የሚሆኑ ጓደኞቼና አጠገቤ የነበሩ ሰዎችን block አድርጌያለሁ ብሏል። እንግዲህ ከእሱ የምንማረው ምንድነው? እሱ የተሳካለት TikToker ነው። ከእሱ የምንማረው ምንድነው? ሰዎችን መጀመሪያ ብዙ influence እንደሚያደርሱብን እና ከዛ በኋላ እኛ ከወጣን በኋላ ግን ሁሉም ምንም ይኑረን ምን ሰዎች በጭፍኑ ሊከተሉ የሚችሉበት ደረጃ ራሱ መድረስ እንችላለን ማለት ነው። So መጀመሪያ ላይ ግን ሊያሰናክሉን ስለሚችሉ እኛ ወደ ምንፈልገው የብቃት እና የራስ መተማመን ደረጃ ስለማንደርስ እነሱን ሰዎች block ማድረግ ወይም መርሳት መቻል አለባችሁ።
Subscribe ያድርጉ።